በ1956 ዓ.ም. በአፄ ኃይለሥላሴ ዘመነ መንግስት የክብር ዘበኛ ባልደረባ ከነበሩት አስፋው ዘመረኝና ከባለቤታቸው ወይዘሮ አበበች ደምሴ አብራክ በመሃል አዲስ አበባ በተለምዶ 5 ኪሎ እየተባለ በሚጠራው አካባቢ የመጨረሻ ልጃቸው ተወለደች። ለልጃቸው የመጨረሻ ልጅ እንደመሆኗ በወንድሞቿ እርዳታ በዛወርቅ የሚል መጠሪያ እንደተሰጣትም ይነገራል። አንጋፋው ጋዜጠኛ ደምሴ ጥና የጥበብ ዋልታዎች ብሎ በሰየመውና በርካታ የኪነ ጥበብ ባለሙያዎች በዘከረበት መጽሐፉ ደግሞ ስለ በዛወርቅ የስም አወጣጥ ከባለታሪኩ አንደበት አገኘሁት ያለውን መረጃ እንዲህ ሲል አስፍሮታል። እናቴ መውለድ ከጀመረች ጀምሮ ሁልጊዜ በወሊድ ወቅት በጣም ትታመም ነበር። ሕክምና ዘንድ ስትቀርብ አደገኛ ሁኔታ ላይ ነበር የምትገኘው። በእኔም ልደት ጊዜ የሆነው ይኸው ነው። ሐኪሞቹ አንቺን አትርፈን ልጅቷ ትውጣ ሲሏት ፈጽሞ ፈቃደኛ አልሆነችም። እንዲሁም የምትችሉ ከሆነ ሁለታችንንም አድኑን፣ ካልቻላችሁ ደግሞ ልጄን ማጣት ስለማልፈልግ አትርፉልኝ አለቻቸው። እነርሱም የቻሉትን ሁሉ አድርገው ከፈጣሪ ጋር ሁለታችንም ተረፍን። ይኸው ነው፣ እኔም እዚህ ደርሻለሁ። ታላቅ ወንድማችን የእናቴ የወሊድ ወቅት ስቃይ አስጨንቀው ስለነበር እናቴ ወሊድ እንድታቆም በሚመስል መልኩ አሁንስ በዛ ሲል አምርሮ ተናገረ። በዚህ አጋጣሚ በዛወርቅ የሚል ስም ወጣላት ሲል ከትቧል አንጋፋው ጋዜጠኛ ደምሴ ጥና። በዛወርቅ በልጅነቷ ለአቅመ ዝማሬ ስትደርስ በመንበረ ፓትርያርክ ቅድስት ማርያም ቤተ ክርስቲያን የሰንበት ትምህርት ቤት አገልግሎት ጀመረች። በዝማሬ እየተገራ የመጣው ድምጿ በዛን ዘመን እንደ አሸን ፈልተው በብዙዎች አንደበት ይቀነቀኑ ከነበሩ የአብዮት ሙዚቃዎች አብዛኞቹን እሷም ማንጎራጎር ጀመረች። በቤት፣ በትምህርት ቤት፣ በቅርብ ጓደኞቿ ፊት እያንጎራጎረች ማስደመሙን ተያያዘችው። በተለይ ከዝነኛዋ ድምፃዊት ብዙነሽ በቀለ ጋር የአንድ ሰፈር ሰዎች ስለነበሩ ዘፈኖቿን ልቅም አድርጋ እየያዘች በየአጋጣሚው ማንጎራጎር የየዕለት ተግባሯ ሆኖ አረፈው።
እኛ አካባቢ ሙዚቃ ሰዎች ብዙ አሉ። ብዙነሽ በቀለ አለች። ብዙነሽ በቀለ ያለችበት ሰፈር ላይ ነው አይደለም። ወደ አንድ ፖሊስ ጣቢያ ጋር ስትሄድ በእኛ ሰፈር መናገሻ ፍርድ ቤት ወደ ታች ወርደ ታከለ ፍሬ ሰንበት የሚባል መንገድ አለ። መንገዶች ሁሉ አሉ ሰፈር፣ እሱ ጋር ናት እሷ ያለች።
በተለይ ደግሞ የደርግ መንግስት የአብዮቱን ትሩፋቶች በየቀበሌው የሚያዘምርበት ወቅት ስለነበር በሀገሪቱ ባሉ ታላላቅ ከተሞች ጭምር ሳይቀር የኪነ ጥበባት ቡድኖችን ያቋቋሙበትም ጊዜ ስለነበር እሷም እድል ገጥሟት ሙዚቃን በየቀበሌ መድረኩ ያለ ከልካይ ታንቆረቁረው ገባች። ድምፃዊቷ እንደምትለው ከሆነ የእሷ የሙዚቀኝነት ታሪክ በትክክል የጀመረው በዚህ ወቅት ነበር።
ብዙነሽንም ሁሉንም እዘፍናለሁ። ከልጅነቴም አበባዬ ሆይ መዝሙር አንዳ ቤተክርስቲያን ነው ያደግኩት። ዘማሪ ነበርኩ።
እሱ ነው ዘማሪ ነበር።
አዎ ደናግል ነበርኩኝና ዘማሪ ነበርኩኝና የዜማ እንትኑ አለኝ። ግን ዘፋኝ ለመሆን እኔ አንደኛ ሀሳቡም የለኝ መሆኔንም አላውቀውም። እና ልጁ ስለቀረ ሁሉን ግጥሙን አቅ ስለነበረ ወጣሁና ዘፈኑ ሸፈንኩት ማለት ነው። ዘፈኑ ወዛደር ጓዴ ተነሳ በሬው ገበሬው ረስ ጠላትህን ለመደምሰስ የሚል ነው።
በድምፃዊት ብዙነሽ በቀለ የተጀመረው የሙዚቃ ሀሁ ከታላላቅ ሰዎች ጋር ሙዚቃን ያለ ከልካይ መጫወት አስጀመራት። በየመድረኩ በተገኘች ቁጥር ጭብጨባና ውዳሴም ጎረፈላት። ጸሎት ማለት እንዲህ አይደል ውስጠ ነዋ ሰማይ ሲያርግ።
በስሜት ጦርነት በፍቅር ዘመቻ፣ በስሜት ጦርነት በፍቅር ዘመቻ፣ ድል አደርግሃለሁ ጠብቀኝ ቆይ ብቻ፣ ድል አደርግሃለሁ ጠብቀኝ ብቻ።
ድምፃዊት በዛወርቅ ሙዚቃን ከጀመረችበት ከቀበሌዋ ኪነት መንደር ተነስታ ወደ ታላቁ ብሔራዊ ቲያትር ቤት አቀናች። በታማኝ ሾው ላይ በወቅቱ የነበረውን ሁነት እንዲህ ታስታውሰዋለች።
ጋሽ ግርማ ምን አለን፣ ይመዘግባሉ በዛው ተመዝገቡ ተባለና የሰፈር ልጆች ጥርግ ብለን ቀበሌ እዛ የዘመርነው ምናምን ሄድን። ቴዲ ታደሰም ነበረ፣ ኤፍሬም ታምሩም ነበረ።
ኤፍሬም ታምሩ፣ ቴዲ ታደሰ፣ አንቺ አንድ ላይ ነው የተፈተናችሁት?
ብዙ ነበር። እንዴ ታደሰ ይሄንን አልተናገሩም እነሱ ተሳስተው።
ገና ያልመጡማ ሲመጡ ጠይቃቸዋለሁ። ግድ የለሽም።
እኔ ምናልባት እኔ አውቃቸዋለሁ እነሱ አናውቃትም እንዳይሉ። ቴዲማ ያውቀኛል፣ የጊዮርጊስም ዘማሪ ስለነበረ።
እሱም ይዘምር።
እሱም ጊዮርጊስ ላይ ጊዮርጊስ ነበር።
አንቺ ማርያም፣ እሱ ጊዮርጊስ ነው የምትዘምረው።
አዎ፣ እኛ ግን ቲያትር ቤት ከገባን በኋላ deep የተዋወቀ ነው እንጂ እንደሱ ነው። እና እነሱ ባሉበት ነው። እነሱ እንግዲህ ዘፍነዋል። ክለብ ትንሽ ክለብ ውስጥ ገብተው ዘፋፍነዋል። እኔ ከዛች ነው የመጣሁት፣ ከቀበሌዋ ነው የመጣሁት።
ያቺ
ግን ከሌላ አካባቢ ከሌላ ቀበሌ ብዙ የመጡ ብዙ ተወዳዳሪ አለ።
ብዙ ተወዳዳሪ
እኔ ስልጠናም የለኝም። ያቺ ናት እንግዲህ በሞተ ከዳ ገብቼ ያገኘኋት።
ወዛደር ጓዴ ተነስ ናት።
ወዛደር ጓዴ።
ወዛደር ጓዴ በጣም።
ወዛደር ጓዴ። በቃ።
ስንት ሰው አለፈ?
ብቻ ከዛ ሁሉ መካከል ለማጣሪያ 75 ሰዎች አለፍንና በማግስቱ ነው በስንተኛው ቀን ሄደን ስናይ የኔ ስም አለ እዛ ውስጥ፣ ጓደኞቼ የለም ስማቸው።
ድምፃዊት በዛወርቅ አስፋው ፈተናውን ከተወዳዳሪዎቿ የተሻለ ውጤት አምጥታ ብታልፍም እንደ ቀበሌው የተመቸ መድረክ በብሔራዊ ቲያትር እንደማይሰጣት ቁርጡ ተነገራት። ለአንድ ቀን እንኳን ሞክራው በማታውቀው ሙያ የባህል ተወዛዋዥ ሆነሽ ነው የምትሰሪው ተባለች። እሷም የተሰጣትን ስራ ሳታማርር ተቀብላ በልጅነቷ አጥር ላይ ወጥታ ለሙዚቃ ችሎታቸው አድናቆቷን ስትቸራቸው የነበሩ ታላላቅ ድምፃውያንን በውዝዋዜ እያጀበች 4 ዓመታትን አሳለፈች።
ምንም ሳላስበው ውጥን ሳይኖረኝ የሚለው የብዙነሽን ዘፈን በሙሉ የብዙነሽን ዘፈን ነው የምንዘፍነው የነበረው። ሙዚቃ ፒያኖ እንደዚህ አድርገው ዶ ሬ ሚ ፋ ሶ ምናምን እኔ አላውቅም፣ ግን በያሉኝ ዶ ሬ ሚ ፋ ሶ ላ ሶ ድምፅ ወጣ። ውዝዋዜ ተፈተነ።
ውዝዋዜን ከየት አመጣችሁ?
ከየት ላመጣው ነው? የምችለውን ያህል ነው። እኔ ያየሁትን በሰፈር እንጂ ውዝዋዜን አልችልም።
ዝም ብለሽ ያየሽውን በሰፈር
እንደው መድኃኒዓለም እንጀራሽ ነው ቢለኝ ነው በአጋጣሚ።
በአራተኛው ዓመት በስንተኛው ወር እንደሆነ ለማወቅ አልተቻለም። በድጋሚ ተወዳድረሽ ድምፃዊ መሆን ትችያለሽ ተባለች። እሷም እሺ እንዳላችሁን ብላ ከ4 ዓመታት በኋላ በድምፃዊነት ተወዳድራ አለፈች። በቃ የትዝታ ዜማን በከተማ መኮንን ክራር አንቆረቆረችው። ያ ለእሷ ብቻ በልክ የተሰራው የንግስታት መንበር ላይ ወጣች።
ሚስትህን ምከራት እንዳልመታት ጦር ነው። ሚስትህን ምከራት እንዳልመታት ጦር ነው። ካንተ ጋር ጨዋታ ቢቀርባት ምነው።
ማነሽ ይሉኛል የማን ልበላቸው ብቻዬን ብቆይስ እያለች ሐሜተኞችን አትድረሱብኝ ስትል በሙዚቃዋ አስጠነቀቀቻቸው።
ትዝታ ባወራ ታሪኬን ቢያደምጡ እሱን አይመልሱ አንጀቴን አይቆርጡ። የማነሽ ይሉኛል የማን ልበላቸው ብቻዬን ብቆይስ ምን አስጨነቃቸው? የማነሽ ይሉኛል የማን ልበላቸው ብቻዬን ብቆይስ ምን አስጨነቃቸው?
ድምፃዊት በዛወርቅ አስፋው በርከት ያሉ አልበሞችን ለመስራት ባትችልም በጥቂት ስራዎቿ ግን የገነነ ስምን ልታገኝ ችላለች።
ላፍታ ባይኖቼ ላይ አይኖቹን ጥሎ ልቤን ወስዷል ካከላቴ ድንገት ነጥሎ። ዛሬ አየሁ ልጁን ከሩቅ ያውና እሱ ተከታትለ በልያዝልኝና ፖሊሱ በምጥን ፈገግታ ልቤን በልቶ ያለ እሱ አይሆንልኝ ቀልቤን ሰርቆ ለሳቅ ለጨዋታ ቁጥብ ሆኗል ተጨነቀ ልቤ ምን ይሻላል።
ብርሃን በሌለበት በድቅድቁ በጨለማ ታበራለህ እንደ ማሹ የሻማ።
እንደ ኢትዮጵያ አቆጣጠር በ1982 ዓ.ም ወደ ሀገረ ካናዳ አቅንታ ሬስቶራንት ውስጥ ለ7 ወራት ሙዚቃን በመጫወት አሳልፋለች። በዛው በኩል ወደ ሀገር አሜሪካ በማቅናት ከአቶ አምሃ እሸቴ ጋር በመነጋገር በእሳቸው ሬስቶራንት ውስጥ ሙዚቃን እየተጫወተች ለበርካታ ዓመታትም አሳልፋለች። ድምፃዊት በዛወርቅ አስፋው ተግባቢና ተጫዋች፣ በተለይም ገና በለጋ ዕድሜዋ አፉን የፈታችበትን የመዝሙር አገልግሎት ጉባኤ ባለበት እየተገኘች በመዘመር ታገለግላለች። ድምፃዊት በዛወርቅ አስፋው በሀገር አሜሪካ መኖር ከጀመረች ዘመናት ተቆጥረዋል። ወደ ሀገሯ ኢትዮጵያ በመጣች ጊዜ በተለይ የቅርብ የምትላቸው ዘመዶቿን ጠያይቃ ከጨረሰች በኋላ አብዛኛውን ጊዜዋን የምታሳልፈው ወደ ገዳማት በመሄድና ገዳማውያን አባቶችን በማገልገል እንደሆነ በቅርብ የሚያውቋት ሰዎች ይናገሩላታል። ከ3 ዓመታት በፊት ይቅርታ የተሰኘ ነጠላ መዝሙር ለተመልካቾች አቅርባለች።
ይቅርታ ይቅርታ ልበልህ ይቅርታ ኤሎሄ ኤሎሄ ልበልህ የኔ ጌታ።
ከ3 ሳምንታት በፊት ለእይታ የበቃው ፈራሁ የተሰኘ መዝሙሯም እንዲሁ ብዙ ተመልካቾችን ያገኘ የመዝሙር ክሊፕ ሆኖ ተመዝግቧል።
ቀኑ ከረፈደ ከመሸብኝ መጣሁ፣ ደጃፍ ላይ ቆምኩኝ እንዳልገባ ፈራሁ። በደሌን ሳትመዝን ግቢ ብትለኝ ኃጢአቴ ከበደኝ አላራመደኝም አላራመደኝም። የሰው ዕድሜው እኮ አጭር ነው ጥቂት ነው። እንዴት ነው ሳላውቅህ ዘመኔ ያለቀው? ጉብዝናዬን ዓለም ስቃ ተጫውታበት እንዴት ብዬ ልርገጥ ደጅህን በድፍረት? ፈራሁ ልግባ ወይ አልግባ እንዴት ይመዘናል ያንተ ደንበር?
የተወደዳችሁ የላሎ ሚዲያ ቤተሰቦች፣ አብራችሁን ስለነበራችሁ እናመሰግናለን። ፕሮግራሙ አዘጋጅቼ ያቀረብኩላችሁ እኔ ዳንኤል ውብሸት ነበርኩኝ።